10 ቢሊዮን ብር የተበጀተላቸው መዲናችን አውሮፓን የሚያስመስሉት አምስቱ አስደማሚ ፕሮጀክቶችም። በዛሬ ዝግጅታችን 10 ቢሊዮን ብር የተበጀተላቸው አዲስ አበባን ምርጥ የዓለም የቱሪስት መዳረሻ የሚያደርጓት አምስቱ አስደማሚ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እነዚህ አምስት የከተማችን ገና ከወዲሁ ብዙ የተባለላቸው ከተማዋን እንከን የለሽ ለማድረግ ከያሉበት የፈነጠቁ ዓለም አቀፍ ፕሮጀክቶች እነማን እንደሆኑም፣ የት አካባቢ እንደሚገኙና በዚህ ፕሮጀክት ውስጥ ምን ምን የተለዩ ስራዎች እንደሚሰሩ፣ የእነዚህ እንደ አዲስ ፕሮጀክቶች መሰራት ለከተማችን ብሎም ደግሞ ለሀገራችን የቱሪዝም ዘርፍ ምን ጠቀሜታ እንዳላቸው ጨምሮ ስለ እነዚህ እንደ አዲስ አምስት ግዙፍ ፕሮጀክቶች ያልተሰሙም አስደናቂ የማይታመን መረጃዎችን ይዘን መጥተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቅድሚያ ግን እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። አዲስ አበባ በተለያዩ አስደናቂ ፕሮጀክቶች አምራና ተውባ በመታየት ላይ የምትገኝ ምርጥ ከተማ ሆናለችም። ይህም ጎዳናዎቿ በተለያዩ ማራኪ አበቦች፣ ህንፃዎቿ በአብረቅራቂ መብራቶች፣ ፓርኮቿም ቢሆኑ በሳርና ልምላሜ እንዲሁም በተለያዩ መንፈስን በሚያድሱም የመዝናኛ አማራጮች ተሞልተዋል። አሁን ላይ አዲስ አበባችን በጠባብ ደረቷ እጅግ ብዙ ፓርኮችን እየፈለፈለች ትገኛለች። ከዚህም ቀደም በመዲናይቱ ፓርክ ጥሩ ቢባል አንድ ሁለት ተጠርቶ ሶስተኛ መድገም እጅግ ያስቸግር ነበር። ይሁን እንጂ ከተማዋ አሁን ላይ በተለያዩ አስደናቂ ፕሮጀክቶች እየተሞላች ትገኛለች። በፊት የተሰሩት አንድነት ፓርክ፣ እንጦጦ ፓርክ፣ አድዋ ሙዚየም፣ መስቀል አደባባይ፣ አሁን ደግሞ የኮሪደር ልማቱ ከተማዋን በውበት አሳብደዋታል። ጎዳናዎቿ ሊረማመዱባት የሚያሳሱ ሆነዋል። የጎዳና ላይ መብራቶቿም የፀሐይን መጥለቅ ተከትለው የተለያዩ ቀለማትን ለከተማዋ የሚያንጸባርቁ ከሆኑ ሰነባብተዋል። በዚህም ታዲያ አዲስ አበባ እንደ እምቡጥ አበባ እየፈነዳች ትገኛለች። አዲስ አበባ ላይ በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር የሕዝብ መገናኛ ኮርፖሬሽን የሚያስተዳድራቸው 10 ፓርኮች እንዳሉ የተለያዩ መረጃዎች ያረጋግጣሉ። ከነዚህ መካከልም አምስቱ ባለፉት 6 ዓመታት የተሰሩ ሲሆኑ ሌሎቹ አምስት ፓርኮችም በንጉሱና በደርግ ጊዜ እንደተሰሩ ይነገራል። በመሆኑም አሁን ላይ እነዚህ በዚያን ዘመን የተሰሩት አምስት ፓርኮች ድጋሜ እንደ አዲስ በአስደማሚ ሁኔታ የሚሰሩ በመሆናቸው በዛሬ ዝግጅታችን ስለተባሉት ፓርኮች በጥልቀት የምንዳስስ ይሆናል። አብራችሁን ቆዩም። በመዲናችን አዲስ አበባ አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ የፕሮጀክት ጥናት መደረጉን ከሰሞኑ ይፋ ተደርጓል። የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ኮርፖሬሽን ከሚያስተዳድራቸው 10 ፓርኮች መካከል አምስቱ በንጉሱና በደርግ ጊዜ የተሰሩና ከስታንዳርድ በታች በመሆናቸው ለማልማት ደረጃቸውን ለማሻሻል ታቅዶ ለሶስቱ ዲዛይን ተሰርቶ አንዱን ማልማት መጀመሩን ማወቅ ችለናል። እኚህ አዲስ አበባ ላይ በአዲስ መልክ እንደገና ሊሰሩ የታቀዱት ፓርኮች ረጃጅም ዛፎች የሞሉባቸው ጥንታዊ ታሪኮች ቦታዎችም ጭምር ናቸው። አንዳንዶች እነዚህን ፓርኮች መንካት ቅርጽ ማጥፋት ሊሆን ይችላልና ባይነካኩ ይሻላል የሚል ምክር ቢጤ ይሰጣሉ። ነገር ግን እነዚህን ፓርኮች ለመስራት የታቀደው ቅርሳዊና ታሪካዊነታቸው ሳይነካ ለመስራት እንደታቀደም ተነግሯል። ከ10 ቢሊዮን ብር በላይ ተመድበው ለመስራት እቅድ ከተያዘላቸው በመዲናችን ከሚገኙ ፓርኮች መካከል አንደኛው ኩባ ፓርክ ነው። ኩባ ፓርክ ብሔራዊ አካባቢ የሚገኝ ሲሆን ከብሔራዊ ቲያትር ወደ ፒያሳ መስመር ላይም የሚገኝ ነው። ይህ በበርካቶች የሚጎበኘው ፓርክ በደርግ ዘመን እንደተገነባ የሚነገር ሲሆን የኩባ ወዳጅነት በመባልም የሚታወቅ ጥንታዊ ታሪክ ያለው ፓርክ ነው። ኢትዮጵያን በሶማሊያው ዚያድ ባሬ መንግስት በተወረሩ ወቅት ኩባውያን መጥተው ለሀገራችን ተዋግተዋል። ታዲያም ያንን መስዋዕትነታቸውን ለመዘከር ይህ የኩባ ፓርክ ተሰርቶላቸዋል። ይህ ፓርክ ያን ያክል ሰፊ ባይሆንም በውስጡ ግን እጅግ የሚያስገርሙ ቅርሶችንና ተፈጥሮዎችን የያዘም ነው። በተጨማሪም በጦርነቱ ሕይወታቸውን ያጡ ኩባውያን ስም ዝርዝርም በፓርኩ ይገኛል። በመሆኑም ታዲያ ይህ ፓርክ ድጋሜ እንደ አዲስ ከሚሰሩ ፓርኮች መካከል ዋነኛው ነው። ብዙዎች ለቅርሶች ቢሰጉም ነገር ግን ይህ ፕሮጀክት ሲሰራ ቅርሶቹን ይበልጥ ለማስዋብ እንጂ ለማጥፋት እንዳልሆነም በተደጋጋሚ ተገልጿል።
ሌላኛው ሁለተኛው በመዲናችን በ10 ቢሊዮን ብሩ ፕሮጀክት እንደ አዲስ የሚሰራው ነባር ፓርክ ሐምሌ 19 ፓርክ ነው። ሐምሌ 19 ፓርክ የተመሰረተው በአፄ ኃይለ ሥላሴ ዘመን በ1933 ዓ.ም ሲሆን በመጀመሪያም ለንጉሳውያን ቤተሰቦች አገልግሎትን ሲሰጥም ታይቷል። ይሁን እንጂ ደርግ ሲገባ በ1964 ዓ.ም ለሁሉም ጎብኚዎች ክፍት ተደርጎም እስከ ዛሬም ድረስ በበርካቶች እየተጎበኘም ይገኛል። ይህ ፓርክ የሚገኘው ሽሮ ሜዳ አቅራቢያ ሲሆን የጥቅጥቅ ያሉ ዛፎች መገኛም ነው። እንደሚታወቀው በዚህ ፓርክ በርካታ የሀገራችን ፊልሞችና የዘፈን ክሊፖች በብዛት ተሰርተውበታል። አካባቢው ሰፊና ነፋሻማ ሲሆንም አሁን ላይ ይህ ፓርክ ድጋሜ ሊለማ መሆኑም ተነግሯል። ሶስተኛው አዲስ አበባ ላይ እንደ አዲስ የሚሰራው ፓርክ ብሔረ ጽጌ ነው። ብሔረ ጽጌ በንጉሱ የተመሰረተ ፓርክ ሲሆን የሚገኘው ደግሞ በአዲስ አበባ በንፋስ ስልክ ላፍቶ ከተማ ወረዳ 10 ልዩ ቦታው አደባባይ ተብሎ በሚጠራው አካባቢ ነው። ፓርኩ በአፄ ኃይለ ሥላሴ ዘመነ መንግስት በ1957 ዓ.ም በአቶ ሰባቱ የተባሉ ግለሰብ የለማ ሲሆን በወቅቱም ለነዋሪዎች የመናፈሻ አገልግሎትን በመስጠቱም የሚታወቅ ነበር። በመሆኑም ብሔረ ጽጌ አሁን ላይ እርጅና የተጫጫነው ፓርክ በመሆኑ የሚታወቅ ሲሆን በዚህ በ10 ቢሊዮን ፕሮጀክት ውስጥ መካተቱም በተለይ ለአካባቢው ነዋሪዎች ትልቅ የምስራች ሆኗል። ይህም ፓርክ ሌሎች በከተማችን ከሚገኙ ፓርኮች ለየት የሚያደርገው የመካነ እንስሳት ማቆያ፣ የተለያዩ የችግኝ ማብዣ green house እና በፋሲል ግንብ አምሳያ የተሰራ ባለ አንድ ፎቅ ህንጻ፣ አብዛኞቹ ዛፎች አገር በቀል በመሆናቸው 50 አይነት የአዋፍ ዝርያዎችና ጦጣዎች በመሃል አቋርጠው የሚያልፉ ትንሿ አቃቂ ወንዝ መኖሩና መልክዓ ምድራዊ ገጽታውም ልዩ የሆነ ተፈጥሯዊ ውበትን ያጎናጽፋል። ብሔረ ጽጌ የአዲስ አበባ ነዋሪዎች ለሰርግ፣ ለልደትና ለሌሎች የመዝናኛ አገልግሎት ደረሰኝና ክፍያ በመፈጸም ሲገለገሉበት ቆይተዋል። አራተኛው እንደ አዲስ አበባ ላይ የሚሰራው ፓርክ ኮሪያ ዘማቾች መታሰቢያ ፓርክ ነው። እንደሚታወቀው ኢትዮጵያውያን በ1950ዎቹ ኮሪያ ዘምተው ተዋግተዋል። እነሱን ለማስታወስም 6 ኪሎ ከአፍንጮ በር መውጫ አካባቢ ሐውልት ተሰይሞላቸዋል። በዚህ ፓርክም በዚያን ወቅት መስዋዕት የሆኑ ኢትዮጵያውያን ስም ዝርዝር ተካተዋል። በተጨማሪም በፓርኩ ረጃጅም ዛፎች እንዲሁም የተለያዩ መታሰቢያ ሐውልቶችም ይገኙበታል። በመጨረሻም አምስተኛው እንደ አዲስ የሚሰራው ፓርክ አዲሱ ዙ ፒኮክ ፓርክ ሲሆን ይህ እንደገና ይገነባል የተባለው ፓርክ ቦሌ ክፍለ ከተማ ፒኮክ መናፈሻ ውስጥ የሚገኝ ዛሬም ድረስ በበርካቶች የሚጎበኝ ፓርክ ነው። ይህ ፓርክ ስራ የጀመረው ሰኔ 10 በ2013 ዓ.ም እንደሆነም ይነገርለታል። በዚህ ፓርክም የተለያዩ አዳዲስ እንስሳቶች በጥቁር ጎፈር አንበሳም፣ ጭላዳ ዝንጀሮ፣ ሚዳቆና ሌሎችም ከ12 በላይ ዝርያ ያላቸው አዕዋፋትም ይገኙበታል። የፓርኮች ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድልም ይኖረዋል። ስለዚህም ይህ ፕሮጀክት ከየትኛውም የልማት ስራዎች በላይ ትኩረት ተሰጥቶት የሚሰራ፣ ህዝብንና ተፈጥሮን የሚያገናኝ፣ ለአዲስ አበባም የህልውና ጉዳይ ነው። የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን በከተማ ውስጥ ያሉ የተለያዩ የህዝብ መዝናኛ ቦታዎችን የማስተዳደርና የማሳደግ ሁለንተናዊ ኃላፊነት ተሰጥቶት የተቋቋመ መንግስታዊ የልማት ድርጅት ሲሆን በዚህም መሰረት ኮርፖሬሽኑ መናፈሻዎችን ወይንም ፓርኮችን፣ አደባባዮችን፣ ፕላዛዎችን ወይንም የፌስቲቫል ሜዳዎችንና ዙ ፓርኮችን ያስተዳድራል። የኮርፖሬሽኑ ዋና ትኩረት ነባር የመዝናኛ ቦታዎችን በማስተዋወቅ ከሚሰጣቸው አገልግሎት ገቢ በማመንጨት የመዝናኛ ቦታዎችን ማሻሻል፣ ማስፋፋትና ማልማት ነው። እንደሚታወቀውም ከዚህን በፊት በአስደናቂ ሁኔታ የተሰሩ ዛሬ ላይ ለከተማችን ነዋሪዎች እፎይታ የሆኑ የተለያዩ ፕሮግራሞች፣ ሰርጎች፣ ልደቶችና የተለያዩ ክንዋኔዎች የሚከናወንባቸው ደረጃቸውን የጠበቁ ፓርኮች በመዲናችን ተሰርተው ለመዲናችን ድምቀትና የአዲስ አበባን ገጽታ የቀየሩ ፓርኮች በርካታ ናቸው። በአዲስ አበባ ከተገነቡት እንጦጦና ወዳጅነት ፓርኮች ብሎም ከአንድነት ፓርክና ከመስቀል አደባባይ እንዲሁም ከአድዋ ሙዚየም ቀጥሎ እነዚህን አሁን የሚታደሱት አምስት ትላልቅ ፓርኮች ለመዲናችን አዲስ ትልቅ ገጽታን ይዘው የሚመጡም ናቸው። በመሆኑም እኚህ ፓርኮች እያንዳንዳቸው በውስጣቸው የስፖርት ስፍራ፣ ሆቴሎች፣ የተለያዩ ጨዋታንና ማህበራዊ መስተጋብርን ያቀናጁ ሲሆን በተለይ ፓርኮቹም ሳይንስና ቴክኖሎጂን የሚያለማመዱ እንደሆነም ተነግሯል። በተጨማሪም ወላጆች ከልጆቻቸው ጋር መጥተው ማህበራዊ ልምዳቸውን ከሌሎች ጋር የሚለዋወጡበት እንደሚሆንም ይጠበቃል።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።